አንዳንዴ እያስመሰለ ከሚወዳችሁ ሰው የሚጠላችሁ ሰው ይሻላል።
እንደዚህ እያደረገች ወንድ ለማሻፈድ ለመከርበት ብላ እንደዛ ከምታደርግ ይልቅ ላፈቀረችው ወንድ ለምን እዛ ላይ ልክ በሚዲያ ላይ እንደዚህ ቲክቶክ ላይ ወጣ እንደዚህ በካሜራ እየደነሰች ወይም እየጨፈረች ትከማለት ላፈቀረችው ወንድ ለምን አሳምራ አይይዝም? ላገባችሁ ባል ለምን ያን ያለውን አታወዛውዝበት?
እግር ባይኖር መሄጃ ወዳሻ ቦታ መንጎ
አንዳንዴ እያስመሰለ ከሚወዳችሁ ሰው የሚጠላችሁ ሰው ይሻላል። የሚጠላችሁ ምንም ነገር ቢያደርግባችሁ አይገርማችሁም። ምክንያቱም እንደሚጠላችሁ ታውቁታላችሁ። እያስመሰለ የሚወዳችሁ ነው የሚጎዳችሁ። ምክንያቱም ስለሚወደኝ ይጎዳኛል ብለን አናስብም። ይወደናል ብለን አይጎዳንም ብለን ያሰብነው ሰው በውስጡ ጥላቻ ሲጎዳን፣ ከላይ እያስመሰለ ሲጎዳን ያ የበለጠ ያማል፣ ያ የበለጠ ያስከፋል፣ ያ የበለጠ ይሰብራል። መጥላት ካለብን በግልጽ እንጥላ፣ መውደድ ካለብንም በግልጽ እንውደድ።
ልጅ ከራቡ ይሄዳል ሲሉ እየሰማው በቃ ስር መጠመጥ ነው የሚመጣው አለች። ሁሉ ጊዜ ይሸታል አለች። በቃ ልብሴን ሳልቀይር ነው የሚመጣው ምን የሚለው ከዛ ዝም ብሎ ወጣ ነው የሚለው፣ ቶሎ መጥቶ ቶሎ የሚሄዳል አለች። ከዛ ሌላ ጊዜ ሶፊያ ስታስተምር እውነቷን ነው ምናምን አልኩ አለች። እዚህ እሱ ስራ ውሎ ነው የሚመጣው አለች። እኔ ደግሞ ቤት ነው የምውለው አለች። ከዛ አልጫ ሰርቼ ቀይ ወጥ ሰርቼ ምን ሰርቼ ምን ብዬ ሳቀርብለት ምንም አይበላም አለች። ትንሽ በልቶ ይወጣል አለች። ሌላ ጊዜ ፏ ብዬ ጠበቅኩት አለች። ሶፊን ሰምቻለች። ሽቶዬን ተቀብቼ ብዬ
እንደ ዋጠው በመሰከሩ ኧረ ስንት አሉ በእውነት።
ደውሎ ምግብ order አደረጋለች። እንደዚህ ነው የምፈልገውን ያለኝ አለች። አሁን ደግሞ እንዴት ሰለጠሽ ምናምን። ከዛ በቃ የመጨረሻ እሱ ምን አለኝ አለች። እኔ ሳልመጣ በፊት አዘጋጅተሽ ፏ ብለሽ ጠብቂኝ፣ አይምሮ ይታደሳል፣ ቡና ሽትችበት ቤቱን refresh አድርጊበት ምናምን ብሎኝ መከረኝ። እና አንዳንድ ጊዜ ሚዲያ መከታተል ጥሩ ነው ብላ ነው የነገረች። በእውነት ነው የምልሽ።
እኮ ምን አለ መሰለህ የእኛ የአበሻ ሴቶች ቁጭ ብላ ትውልልና ልክ እሱ በሚመጣ ሰዓት ኩሽና የዛን ሰዓት እሱ ደግሞ እሷን ማየት ይፈልጋል። ወንድ ልጅ ወላሂ ወንድ ልጅ አይን መመገብ ይፈልጋል። አይን መጀመሪያ አይን በአይኑ ነው የሚጠግብሽ። የኔ ማር እንደ ዛሬ እንዴት አባሻ ፍደሻል ይልሻል። ገና በቃ ልቡ ሲወረወርብሽ እንደዛ ነው የሚልሽ። እንዴት አባሻ ፍደሻል የኔ ቁሊታ የሚልሻል። አየሽ ከዛ
ወንበዴዎቹ ከውጭ እንትን ብለው ፏ ብላ ጦቷን አንዘልዝላ ስትሄድ እቤት ሲመጣ አፈር መስራት ጠብቋል። ወጥቶ ሌላ ዋጋ
ወጥት ብሎ ላፉቴ ጥሩ ሊዋለች የምትጠብቅ
የሀገር ወንበዴ ሞልቷል። ጫማ ልግዛልህ ምን ልግዛልህ እያለች ይይዛባት።
እሷ እንደ እናት ዝም ብላ ቀይ ወጥ አልጫ ወጥ ተጋቢኖ ስትግበር በርበሬ ደግሞ የኛ በርበሬ ታውቃላችሁ፣ ቶሎ ሽታው እንኳ አይሄድም። ሽቶ ብታረጊ መጀመሪያ አንቺ ስልክ እኮ አንቺ ከተበጃጀሽ ወጥሽን ከሰራሽ በኋላ እኮ ተጣጥበሽ ቁጭ ብለሽ እኮ ስልክሽን ይዘሽ ቁጭ ማለት። የእኛ ግን እንደዚህ አያደርጉም። እንደገና እሱ በመምጫው ሰዓት ኩሽና መግባት፣ ሽንኩርት ከተፋ፣ ከዛ ቶሎ ገብ ፀጉሯንም እንዲህ አንዘልዝላ አንጨብርራ። የአበሻ ሴቶች እኮ ቆንጆ ናቸው። ግን ይሄ ደካማ ጎናችን ምንድን ነው ብትሉ እኔ አይደለሁም በነገራችን ላይ ሙሽ ራሴን እንትን ልል አይደለም ላወላሂ የፈለገ ቢደክመኝ ወላሂ ወላሂ አላህ ሻሂዴ ወላሂ የፈለገ ቢደክመኝ እንደው ለምን እንደው ደክሞኝ ራሱ ግሬ ብጥብጥ ቢል ስራ እንኳ ብዬ ማለት ነው። መጀመሪያ ዛሬ በቃ ምን ልብስ ልልበስ ነው የምለው፣ ለየት ያለ ለባሌ ዛሬ ቆይ ግን እንደው መቼ እንደው መቼስ ገዛሽው መቼስ እንደ አሁን ስራ አልነበርሽ መቼስ ገባሽ እንደዚህ። ምክንያቱም ስነ ልቦና ማንቃት ይሄን የደነዘዘ አይምሮሽን ይሄን ስብ የደነዘዘውን መንቃት በቃ ትጥብጥብ አምረሽ ተውበሽ ፏ ብትን ብለሽ አላ ሁሉ በቃ የኔ ሻፏዳ የያዘውን ጣል አርጎ ምክክ ይላል ይዞሽ ወደ ጥሩ ነው የሚሮጠው ይዞሽ። ስለዚህ አንቺ ግን እሱ ሲመጣ ተጉሽን አንጨብረረሽ እማማማ መስለሽ? ባሌ ተወኝ፣ ሌላ ሴት ያዘብኝ፣ አገባ ቢያግባ ምን ያርግሽ? ዘልዛሊት አንቺ ጨበሬ የሆነች ትጨባረሪ እማማ በርበሬ በርበሬ ሸቴ እሱ ለምን ብሎ እሱ ላፉቴ አሏ አጥቦቹ አሉ ላፉቴ ይሉታል። ማሰላማ።
አዳምጡ አዳምጡ ሴቶች፣ እውነቷን ትክክለኛ ምክር ነው። ማንም ወንድ ልጅ ጽድት ያለች ሴትን ይወዳል። ይሄ ምግብ ወንድ ልጅ ሆዱን ነው የሚወደው። እንደዚህ ውሸት
መጀመሪያ አይን ነው ወንድ ልጅ አይኑ፣ ከዛ ሆዱ ነው።
ይሄዳል። አብ ወንበዴ በዝቷል፣ ወንበዴ በዝቷል። ሴቶቹ ሌላ
በኋላ ምን ያደርጉልሃል? ወይኔ የተወሰደብኝ ይሄ ዘልዛላ፣ ይሄ ሸርሙጣ፣ ወንዶች ሯጡ ናቸው። ላላ ወላ አንቺ ባልሽ እንዲለቅሽ ያደረግሽው፣ ባልሽን ሌላ ሴት እንዲፈልግ ያደረግሽው አንቺ የሚፈልገውን ስለማያገኝ ከአንቺ አቅፈሽ አሳምረሽ ስለማታቅፊ፣ በሸጋ ሽታ አሳምረሽ ስለማስሚ፣ አሳምረሽ ስለማታግዢ፣ ወደድሽም ጠላሽም ሶፊ ነኝ። ይኸውና ስትፈልጊ ቀርጭ፣ የራስ ጉዳይ። ወንድ ልጅ ለምን ሄደ ብለሽ አትበጂ።
ዘመዷ እኔ ዘመዷ ነው። ና ቦልካለሁ።
እውነት ሶፊ ትክክል፣ በቃ ትክክል። መሬት ጠብ አይልም።
ይሄ ራሱ ወጥ ወጥ አማሳይ ነው። ይሄ ውጣ እክካሚ አመዳም ምን አባል አድርጋ አንተ አህያ አህያ ውጣ። አዎ ሁለት እንትን አሉ እዚህ አንጠለጥሏቸዋል። ነግሬያለሁ። ስርዓት ያዙ። ቁጭ ብላችሁ አዳምጡ። እናንተ ደነዝ። አሁን እኔን የምትሳደቡ ከወንዶች ደነዝ፣ ሴቶች እኔን የምትሳደቡ ከሴቶች ደነዝ የሆናችሁ ናቸው እንጂ አብዛኛው ሴት እኔን በጣም ነው የሚገድፈው፣ ወንዶቹም እንደዛው። ግን እናንተ ሁለት ደነዝ እናንተ ነበር ወይ አትረቡ ሸክም የሀገር ሸክምም እናንተ ናችሁ። ወይ ዘር አትፈጥሩ ስትበሳሰው ስትጮሁ የሀገር ሸክም የራሳችሁ ጉዳይ። ወደዛ ብሎ ከአንጠልጥልልኝ እዛ ነግሬያለሁ። መጥፎ comment እንዳኮምቱ ይሄው።
አዳምጠዋል በሚገባ።
የቲክቶክ ንግስት ናት። የቲክቶክ ንግስት የምትለው የቲክቶክ ንግስት ናት ሶፊ።
ለእኛ
Like አድርጎ
ሶፊ ለእኛ diamond ኣችን ወርቅ ንግስታችን ናት። አንግሰናታል። ምን ትሆን?
ሶፊ እኮ የምትጠላው እውነቱ ስለምታወራ ነው። አያችሁ፣ ግን እንደሌላ ውሸታም
አንቺ ባላለሽ ባለትዳር ሸጋ ወሎዬ፣ ለዛውም ራያ ምን ሆናችኋል? ቆንጆ ባላላት ሸበላ የሆነ እናንተ እኮ ትንሽ ቆይታችሁ አሳይን ማለት አይቀርም። ልትቀሙ የለም።
ለዛውማ አይንና ጥርሱን እያየሁ አርበደበርኩት። ምን የመሰለ ዱቅ አደረኩለት። የነፍጠኛ ልጅ ገባችኋ? ሶፊ እንደዚህ ናታ እንዴ! እዚህ ጋር ሳወራ ስስቅ ስጫወት ዝም ብዬ ወንበር ይመስላችኋል እንዴ? ኧረ ኧረ አርግዤ ወልጄ በስነ ስርዓት ኧረ ኧረ የጀግና የጀግና እናት ነኝ። ወደዛ ግን አዳምጡት። እኛ አበሾች ችግር አለብን። እውነትን አንጋፈጥም። ሁሉም አበሻ ለምን ከሚስቶቻችሁ ላይ ያለው ድክመት
እንወድሻለን። በጣም ብዙ ልጆች ያው እንወድሻለን እያለች
እኔም ወዳችኋለሁ። እኔም ወዳችኋለሁ። እኔን ለሚወዱኝ ነው ይሄን የምገልጸው። እኔን ለሚወዱኝ፣ እኔን ለምጠሉኝ ደግሞ ውጡ።
አስገቢ ሶፊ ሰው አስገቢ፣ አላክልሽም፣ አስገቢ ሰው።
ይወዱሻል። ስትናደጅም ያውቃል።
ሁለት ሰው አስገቢ።
እሺ። አይ ስለሌላ እንዳይዘነኩሩ፣ ስለሌላ እንዳታወሩ፣ ይቅርታ እነቅላችኋለሁ እኔ።
አይ አያወሩም፣ አያወሩም።
አዎ ሀሳባችን አትስረቁ። አሁን እነዚህ አሁን እቺ የሀገሬ ልጅ እኔ ለእናቴ ልጅ ብትሆን እኔ ምን አደረኩኝ? እሺ ምን ላድርግ? ስለዚህ ነገ አደርሳለሁ ለእናትሽ ልትይ ነው መቼስ ቪዲዮዬን መቼም ቀርጸሽ አድርሽ ለእናቴ።
ዛሬ ይሄ ነው በቃ። ርዕሳችን አታስቀይሩን፣ አለቀ። ሌላ
አይ ለእናቴ ነገ ሊያደርሱላት ነው እንጂ እሙ ሶፍያ ብለው እሙ ሶፍያ ልጅሽን
አሁን አንዳንድ ወንዶች ሶፊዬ ከቤት ይልቅ ብዙ ጊዜ ስራ ይበዛባቸዋል እና ከቤት ይልቅ ውጪ ስራ በማብዛት ውስጥ ይወጠራሉ እና ሴቷ ምንም ብትዘንጥ፣ ሴቷ ምንም ፏ ብትል እንደዚህ አይነት ነገሮችን አያስቡም ማለት ነው። እንደዚህ አይነት ወንዶች ምን ምክር አለሽ?
እኔ በተለይ ለወንዶች ሳይሆን ለሴቶች ማር ይሄ ነገር ለምን መሰለሽ ሴቶች ላይ target የማደርገው አንዳንዱን ቀልድ ለቀልድ ነው እንድንስቅ ወይም ሴቶች ለማንጫጫት ብዬ ነው።
ያልኩሽ አንቺ እንዳልሽው ጠብቀው እኮ ነው ያልኩሽ። አሁን እንደዚህ አይነት ወንዶች ደግሞ ምን ምክር ይገባቸዋል?
አቁመው እኔ ለሴት የምለው ስራውን አቁሚው። እሱ በሚመጣ ሰዓት አይበላ ብሎ
እሷ አይደለችም። እሷማ ዝግጁ ናት።
ቆይ ልንገራት፣ ወንዱ ስራ ደክሞት ውሎ ሲመጣ እሷ ደግሞ ፍላጎት ቢኖራት የዛ ፍላጎት እንዴት ነው የምትሆነው ነው?
ወንዱ ደክሞት ነው የምልሽ።
እኮ ልነግርሽ እኮ ነው። ፍላጎት ካላት ነው ትገባለች፣ ሸዋሯን ትወስዳለች፣ ፏ ብትን ብላ ሽፍድ ብላ የሚያሻፍር ልብሶች።
ወይ ሶፊ አልገባሽም። ሰውየው ስራ ውሎ ደክሞታል፣ አይፈልግም።
አይፈልግም።
ይሰራል። ከፈለገ እንኳን ደክሞ አልኳችሁ ቢታመምም ያደርጋል።
No.
ምንሽሩ
ጥያቄያቸውን ልመልስላችሁ። ምን መሰላችሁ? እንደዚህ አይነት ነገር ካጋጠመ ወንዱ ደካማ ከሆነ እሷ እንደዚህ ሁና ሁል ጊዜ እየደከመው የሚመጣ ከሆነ ምናምን መወያየት አለባቸው። እሷ ማስረዳት አለባት ችግሩ ምን እንደሆነ። ስራ ብዛት ከሆነ ስራ እንዲቀይር በቃ ስሜቷን መግለጽ አለባት። ከዛ በኋላ በግልጽ ሁሉን ነገር ማውራት አለባቸው። ምክንያቱም እሷ ዝም ማለት የለባትም።